በጣም አስገራሚ ነገር ነው የሰማሁት። አሜሪካ ውስጥ ላላችሁ ደግሞ ጌታ እንደዚህ ነው የሚላችሁ፣ ወደ ኢትዮጵያ ለመመለስ ራሳችሁን አዘጋጁ። አሁን እቺ 5 ዓመት በተለይ አሜሪካ የሚባል ምድር ውስጥ ያላችሁ ሰዎች በጣም ስራ ስሩና እዚህ ምድር ውስጥ ቤት ለመያዝ ወደዚህ ምድር ለመመለስ ፕላን አድርጉ።
ይህንን የ YouTube channel subscribe በማድረግ ቤተሰብ ይሁኑ። ታላቅ የምስራች! በተለያዩ የዓለማችን ክፍሎች ለምትገኙ ሁሉ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ዘመንን የመዋጀትና የተበሉ ዓመታትን የማስመለስ ልዩ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። Partner ለመሆንና ከዚህ አገልግሎት ጎን ለመቆም በዚህ የዋትሳፕ ቁጥር ደውለው መመዝገብ ይችላሉ። ልዩ ዘመንን የመዋጀትና የተበሉ ዓመታትን የማስመለስ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። መልካም አዲስ ዓመት።
Season ተቀየረበት ሰዓት አሜሪካ ውስጥ የምትባለው territory ውስጥ ደግሞ ላሉ ኢትዮጵያውያን የሰማሁት ድምፅ አለ። ወደ ኢትዮጵያ ለመመለስ ራሳችሁን አዘጋጁ። ለመሄድ ጊዜ አለው፣ ለመሮጥ ጊዜ አለው፣ ለመመለስ ደግሞ ጊዜ አለው። የዛሬ 4 ወር ይሁን 5 ወር አንድ ሰው መጣና ጸልይልኛል። ቤት ነበረኝ እና እባክህ ጸልይልኝ እንዲሸጥልኝ አለ። ከዛ እንደዚህ አልኩት፣ እግዚአብሔር ፈጥነህ ይሄን ቤት እንድሸጠው ይፈልጋል። So አሁን የመጣልህ ገዢ አለ አልኩት። አዎ አለ። ለዛ ለመጣልህ ገዢ ሽጥለት አልኩት። ከዛ እሺ ብሎኝ ወጣ። ከዛ በኋላ ይህ ሰውዬ ደወለልኝና እንደዚህ አለኝ፣ ደላሎች ሌላ ሰው ይዘውልኝ መጡ አለ። ምን አሉክ ስለው አሁን አንተ ከምትገዛበት double ኡን የሚገዛክ ሰው አለ፣ እባክህ ለሱ ልሽጥለት ወይ አለ። ከዛ እኔ እንዲህ አልኩት፣ no, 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 no፣ ለመጀመሪያው ሰው ሽጥለት አልኩት። ከዛ እሱ እንደዚህ አለኝ፣ የእግዚአብሔር ሰው ከምታስበው በላይ እኮ እጥፍ ነው የሚያወጣው አሁን የሚገዛኝ ሰው አለ። Okay እሺ አልኩት። ከዛ በኋላ ይሄን ረስቼዋለሁ እኔ ሰውየውም እና ከአንድ ወር በፊት ደወለልኝ እንደዚህ አለ፣ እባክህ የእግዚአብሔር ሰው ጸልይልኝ አለ። ለምን ልጸልይልህ አልኩት። እኛ ሰፈር ሊነሳ mark አድርገውበት ሄደዋል። እገዛለሁ ያለኝ ሰውም ትቶኝ ሄዷል። እና እባክህ እንዳይነሳ ጸልይልኝ አለ። ከዛ እኔ እንደዚህ አልኩት፣ አልፏል ጊዜው አልኩት። ከትንቢት ጋር እንታገልም። ከዛ በሚገርማችሁ ሁኔታ በ15 ቀን ውስጥ አነሱት፣ ተጠረገ። በ15 ቀን ውስጥ። ሰው ይኸውላችሁ አሁን እቺ 5 ዓመት በተለይ አሜሪካ የሚባል ምድር ውስጥ ያላችሁ ሰዎች በጣም ስራ ስሩና እዚህ ምድር ውስጥ ቤት ለመያዝ ወደዚህ ምድር ለመመለስ ፕላን አድርጉ። አለበለዚያ እጃችሁ ላይ ያለው ነገር ሁሉ የሚከስርበት season መጥቷል። ከባድ devaluation በዛች ምድር ላይ ያለ። ለመምጣት ብትፈልጉ እማትገቡበት፣ እዚህ ምድር መጣችሁ እንደ ተራ ሰው የምትሆኑበት season አለ ብትመለሱ እንኳን። This 5 years ለእናንተ የተሰጠች አመት ነች። ባላችሁ አቅም ሙሉ ስሩ። ለመመለስ በጣም አቅዱ። አሁን እኛ ሀገር ማንም መምጣት አይፈልግም አይደል? ግን እኔ እንደ እግዚአብሔር ነቢይ ልንገራችሁ፣ ተመለሱ ወደዚህ ምድር። Season የተቀየረበት ሰዓት። ስለዚህ በዛ ላላችሁ አንድ እንደ እግዚአብሔር ነብይ የሰማሁትን ምክር ልምከራችሁ። ፈጥናችሁ ወደዚህ ለመመለስ እቅድ አውጡ። የ5 ዓመት ፕላን አውጡ። ያላችሁንም ነገር ሁሉ ለመቀየር ተዘጋጁ። ቤቶች እጃችሁ ላይ ያለ ሰዎች ስሙኝ፣ አሁን ነው ጊዜውን እሱም ቤት ለመሸጥ፣ አሁን ነው ጊዜው እዚህ ነገሮችን ለመያዝ የምትወጡበት። እግዚአብሔር እናንተን ስለሚወድ ነው እንደዚህ የሚናገር። እኔ አንድ ሰው በጣም ትልቅ ሰው ገርሞት አገኘኝ። በእድሜም ትልቅ ነው፣ በ position ም ትልቅ ነው እና እንዲህ አለኝ፣ አንተ ትንቢትን አየኋቸውና ገረምከኝ አለኝ። እንዴ ስለው እግዚአብሔር በጣም የኛን ሰው እንደገና እንደሚወድ፣ ኢትዮጵያ እንደሚወድ ነው ያወቅኩት አለኝ። ለምን ቢባል በትንሽ ሰዎች እብሪተኝነት ብዙ ትውልድ እያለቀ ስላለቀ ነው። ቀያፋ ጊዜ ምን እንዳሉ ታውቃላችሁ? ህዝብ ሁሉ ከሚያልቅ አለ ሊቀ ካህኑ አንድ ሰው ቢሞት ይሻላል ብሎ ትንቢት ተናገረ ይላል። ህዝብ ሁሉ ኢየሱስ ሊያስታቸው ስለመጣ ህዝብ ሁሉ ከሚያልቅ አለ በቃ ኢየሱስን ብንገለው ይሻላል። ይኸውላችሁ እኛ ምድር 100 የማይሞሉ ሰዎች ቢሞቱ ይሻላል ምናምን ሺህ መቶ ምናምን ሺህ ሰው ከሚሞት። ጉዳያችን በዚህ season ውስጥ እዚህ ምድር ውስጥ ካለን ለዚህ ምድር ሰዎች እኛ ድምጽ ጌታ ሰጥቶኝ so የመመለስ season ከፊት ለፊታችን አለ። ስሙ ይባረክ። ስለዚህ ዘመድ ላላችሁ ሰዎች ንገሯቸው። ለምን ጸሎት የማይመልስበት season ይመጣል። ከዛ ምድር ለመሮጥ እንኳን ቢፈልጉ ማምለጥ እንኳን ቢችሉ ምንም ተራ ሰው ሆነው ነው እዚህ የሚቀመጡት። Because እግዚአብሔር የቀጠረው season ስለመጣ አሁን ሰው ሁሉ የሚወጣበት season ነው አይደለም? ሰው ሁሉ የሚመለስበት season አለ። ስለዚህ ብልጥ ሁኑ፣ እንደ እግዚአብሔር እቅድ ተመላለሱ።
ታላቅ የምስራች! በተለያዩ የዓለማችን ክፍሎች ለምትገኙ ሁሉ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ዘመንን የመዋጀትና የተበሉ ዓመታትን የማስመለስ ልዩ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። Partner ለመሆንና ከዚህ አገልግሎት ጎን ለመቆም በዚህ የዋትሳፕ ቁጥር ደውለው መመዝገብ ይችላሉ። ልዩ ዘመንን የመዋጀትና የተበሉ ዓመታትን የማስመለስ የአንድ ለአንድ የ partner ኦች የጸሎት ፕሮግራም። ይህንን የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ።